አገልግሎናል። ዛሬ ፓስተር አባይ ነው የሚያገለግለን። ጌታ የሚለንን ከእሱና ከመንፈስ ቅዱስ እንሰማለን። ጌታ ኢየሱስ ይባርክ ፓስተር።
እንዴት አረፈዳችሁ? ሰላም ይሁን። ደህና ናችሁ? ክብር ለጌታ ይሁን። ጌታ ይባርካችሁ ፓስተሮች፣ አመራሩ። ያው እነሱም እኛ ጋር ብዙ ጊዜ ደጋግመው ይመጣሉ። እኛ ጥሩ ሰዎች ስለሆንን እኛ ጋር ቅሩ ብለን አላባበልናቸውም። ያው በእነሱ ፊት ነው የምለው እና እኛን ደግሞ ወዲህ እንድንመጣ እድል ስለሰጣችሁን ክብር ለጌታ ይሁን። እግዚአብሔር የተባረከ ይሁን። መልካም ጊዜ ነበረን። የሚሽን ራእያችሁንም እግዚአብሔር ያስፋላችሁ። በዚህ ቅልብጭ ብላ ባለቀች ዘመን ከዚህ የተሻለ ነገር ምንም የለምና ያንን በማድረግ ልትተጉ እግዚአብሔር ልባችሁን ስለከፈተ የጌታ ስም የተባረከ ይሁን። ዶክተር ገሜ ያው አብሮን መጥቷል። እጄን በጸሎት የምትደግፍ ውድ ባለቤቴ አቤም አብራኝ መጥታለች እና እግዚአብሔር ይመስገን። ከዚያም እንድንመጣ ደግሞ የፈቀደልን ቤተ ክርስቲያንን እግዚአብሔር ይባርካቸው። ሁለተኛ ቆሮንቶስን እንከፍታለን። ዛሬ የምንካፈለው ከዚያ ስለሆነ ሁለተኛ ቆሮንቶስ ምዕራፍ 12 እንከፍታለን። የመጀመሪያዎቹን 10 ቁጥሮች አብረን እናነባለን። እስቲ ለቃሉ ክብር ቆመን ብናነብ ከዚያ ጸልየን ትቀመጣላችሁ። ጌታ እግዚአብሔር ይመስገን። እንዲህ ይላል። በድሮ ትርጉም ነው በቀደመው የማነበው። ትምክህት የሚያስፈልግ ነው፣ አይጠቅምምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ፣ በሥጋ እንደሆነ አላውቅም፣ ወይም ከሥጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሦስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውን ሰው አውቃለሁ፣ በሥጋ እንደሆነ ወይም ያለ ሥጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ። እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። ልመካ ቢወድስ ሞኝ አልሆንም፣ እውነትን እላለሁና። ነገር ግን ማንም ከሚያይ ከእኔም ከሚሰማ የሚበልጥ አድርጎ እንዳይቆጥረኝ ትቼአለሁ። ስለዚህ በመገለጥ ታላቅነት እንዳልታበይ የሥጋ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንድለይ ሦስት ጊዜ ጌታን ለመንኩ። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና። ዘላለማዊ ጻድቅና ቅዱስ የሆንክ አምላካችን እግዚአብሔር ሆይ፣ ስለሰጠን ስለ ዛሬዋ ቀን ክብር ለተወደደው ስምህ ይሁን። ይህን ካንተ ተቀበልን፣ ኖረን እንድናመልክህ ይህችን ቀን ለእኛ ስለባረክልን አቤቱ አምላካችን እግዚአብሔር ሆይ ክብር ለስምህ ይሁን። ስለተገለገለው በዝማሬ በጸሎት ስለተገለገለው አገልግሎት እናመሰግንሃለን።
አምላካችን እግዚአብሔር ሆይ፣ አሁን ደግሞ በጌታ በኢየሱስ ክርስቶስ ስም ተናገረን። ይህ የገለጥነው የአንተ ቃል ነው። ደምና ሥጋ ቃልህን ሊገልጥ አይችልም። አቤቱ ጌታ መንፈስ ቅዱስ፣ የኔን አንደበት፣ የኔን አእምሮ፣ ልቤን ሁሉ አንተ እንድትቆጣጠር፣ በልብህ እንዳለው እንደ ፍቃድህ ጌታ የሆነ መልእክት ወደ ጉባኤው ማድረስ እንድችል እንድትረዳኝ ራሴን ላንተ እጆች አስረክባለሁ። የሚሰሙትንም እንዲሁ በጌታ በኢየሱስ ክርስቶስ ስም አንተ እርዳቸው። አንድ ቀን የተሰጠችን ዕድል ናት። የነገ ነገር በእኛ እጅ አይደለም። በምታልፍ ቀን፣ የማያልፍ ቀን፣ የማያልፍ ነገር ጨብጠን እንድንሄድ በጎ የሆነው ከላይ የሆነው ፍቃድህ በመካከላችን ይፈጸም። ጊዜው ይባረክ። አቤቱ ስምህ ከፍ ከፍ ይበል። ስላገኘነው ዕድል ክብር ለአንተ ይሁን። መሃል የሚገባ ልብን የሚሰርቅ ክፉ በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። ከዘላለም እስከ ዘላለም ተባረክ። በመድኃኒታችን በኢየሱስ በጌታችን ስም አሜን። ጌታ ይባረካችሁ፣ ጌታ ያክብራችሁ። እንቀመጣለን። ይሄ ክፍል ጳውሎስ አዲሱ መደበኛ ትርጉም የያዛችሁ የጳውሎስ ራእይና የተሰጠው መውጊያ የሚል ርዕስ አለው። እዚህ ክፍል አራት ጊዜ ትምክህት የሚል፣ ልመካ ወይም ትምክህት የሚል ተደጋግሟል። ይሄ ሀሳብ ከምዕራፍ 11 ጀምሮ ተያይዞ የመጣ ነው። በሁለት ከፍለን ትምክህት የተባለውን ቃል ማየት እንችላለን። አንደኛው በራስ ማንነት መመካት ነው። በራስ መመካት ነው። በስኬት መመካት፣ በእውቀት፣ በስልጣን ወይም ወዘተርፈ በሌላ ነገር መመካት ማለት ነው። ወደ ኋላ ሄዳችሁ አንድ ገጽ ገለጥ አድርጋችሁ ምዕራፍ 10 ቁጥር 12 ላይ በራስ መመካት ምን እንደሆነ ልታገኙ ልታዩ ትችላላችሁ። ሁለተኛው ትምክህት ሰው በተቀበለው ሲመካ ነው። በተቀበለው፣ እግዚአብሔር በሰጠው ስጦታ ሲመካ፣ በእግዚአብሔር ወሮታ ቸርነት ሲመካ ትምክህት ይባላል። በዚሁ በአንደኛ ቆሮንቶስ ሐዋርያው እንዳለው እግዚአብሔር በሰጠው መመካት፣ የሚመካ በጌታ ይመካ፣ የሚመካ በማን ይመካ? በጌታ በእግዚአብሔር ይመካ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ከትንቢተ ኤርምያስ የተዋሰው ነው። ቁጥር 30 እስከ 31 ያንን ሐሳብ እናገኛለን። ሰው ሊመካ ምንም ነገር የለው። በምኑ ይመካል? እስቲ አስቡ። እኔ በምን እመካለሁ? እስትንፋሱ በአፍንጫው ያለበት ሰው የሚመካበት ምንም ነገር የለውም። በጌታ እንዲመካ ታዟልና፣ ስለዚህ ሐሳብ እናገኛለን። ሁለት ነገሮችን አየን። በራስ ማንነት መመካት፣ በስኬት በክንዋኔ መመካት፣ በተቀበልነው ደግሞ እግዚአብሔር በሰጠን ነገር መመካት እግዚአብሔርን ደስ ያሰኘዋል። ክብር ለጌታ ይሁን። በክፍሉ ሐዋርያው ሐዋርያዊ ስልጣኑን ሲከላከል እናያለን። በሁለተኛ ቆሮንቶስ ከምዕራፍ 10 ጀምሮ ሐዋርያዊ ስልጣኑንና ለቆሮንቶስ ቤተ ክርስቲያን ያለውን ፍቅር defend ሲያደርግ እንመለከታለን። አልወዳችሁምን? ስለ እናንተ ገንዘቤን ብቻ ሳይሆን ነፍሴንም ጭምር እስከምሰጥ ድረስ ወዳችኋለሁ ይላቸዋል። ሐዋርያዊ ስልጣኑ ላይ ክስ ኮቴውን እየተከታተሉ የሚከሱ ስለነበሩ አይሁዶች በተለይ ያሳድዱታል። ትምህርቱ credibility እንዳያገኝ ይከሱታል። ያው ሰፊ ሐሳብ ነው፣ ገላትያም ላይ እናያለን። ነፍቋል እስከ ማለት እንደሄዱ እንመለከታለን። እዚያ ድረስ ሄደው ይከሱታል እና ይህንን defend ያደርጋል። ምክንያቱም ሐዋርያዊ ስልጣኑን ካላስጠበቀ ትምህርቱ እንዳልኳችሁ ተአማንነት አይኖረውም።
ለነዚያ ወደ አይሁድ ለእኔ ግን ወደ አሕዛብ እንዲሄድ ቀኝ እጃቸውን ሰጡኝ ይላል። ከዚያ መጥቶ ያስተማረውን አስመርምሮ በከንቱ እንዳልደከምኩ ብዬ መጥቼ የአገልግሎትን ፍሬ የአገልግሎትን ውጤት ነገርኳቸው የሚለውን በሐዋርያ ሥራ ምዕራፍ 15 ላይ እንመለከታለን። እና በዚህ በሐዋርያነቱን ለመከላከል ከምዕራፍ 10 ጀምሮ ያለውን ሐሳብ እንመለከታለን። ሐዋርያዊ ስልጣኑን ጌታ የሰጠውን ስልጣኑን ሲከላከል እንመለከታለን። ይሄ ማለት ሐዋርያው ጳውሎስ ስለ እሱ ማንነት፣ ስለ ስብዕናው፣ ስለ ግል ሕይወቱ ወይም ስለ ፈሪሳዊነቱ አይደለም። ነገር ግን እግዚአብሔር ስለሰጠው አሁን ከላይ ራእይ ተሰጥቶታል። ታላቅ ራእይ ተሰጥቶታል። ታላቅ መገለጥን ተቀብሏል። ያንን ካልተከላከለ ይሄን ልጽፍልን ባልቻለ። ይሄ ነው እኔ ነኝ ከማለት ይልቅ በዚህ ስፍራ ራሱን በሶስተኛ ሰው አድርጎ ሲገልጽ እንመለከታለን። እንዲህ ያለውን ሰው አውቃለሁ። ያ ሰው በስጋ ይሁን ከስጋ ውጪ ይሁን አላውቅም፣ እግዚአብሔር ያውቃል። ይሄ ሰው ወዴት ተነጠቀ ይላል? ወደ ሶስተኛው ሰማይ ተነጠቀ ይላል። ሶስተኛ ሰው አድርጎ ማለት ነው። ሐዋርያው ጳውሎስ ያየው ራእይና የተገለጠለት መገለጥ በዘመናችን ሆኖ ቢሆን ኖሮ ብዙ ኪስ መሙያ ነገር ማትረፊያ ይሆን ነበረ። እንደዚያ አላደረገም። ያየውን በማሳየት እግዚአብሔር ሐዋርያውን አክብሮታል፣ አክብሮታል። ያሳያችሁን አሳይቷችሁ እግዚአብሔር ሲመራችሁ አክብሯችኋል ማለት ነው። ራሱን በገለጠላችሁ ልክ እግዚአብሔር አክብሮናል ማለት ነው። እና የከበረ ነገር ጌታ በሰጠን ልክ humble መሆን የግድ ነው። ራሳችንን ዝቅ ማድረግ የግድ ነው። በእግዚአብሔር ፊት እንዳልኳችሁ ትምክህት የለም፣ ምንም ትምክህት የለም። እግዚአብሔር deserve ስለምናደርግ ያደረገልን አንድም ነገር የለም። የእኛን ቆጥሮ እግዚአብሔር የሰጠን ምንም ነገር የለ። ለሱ ለዘላለም ክብር ይሁን። ስለማረን ክብር ለሱ ይሁን። ሕይወት ስለሰጠን እግዚአብሔር የተባረከ ይሁን። ስለተገባን የምንለው አንድም ነገር የለምና እነዚህን ንጽጽሮች ነው የሚያሳየን። ያከበሩኝን አከብራለሁ ብሏልና አክብሮታል። ወደ እዚህ እንዳየነው ሶስተኛ ሰማይ ድረስ ነጠቀ። ቁጥር 2 ላይ ይሄን እንመለከታለን። እንዳልኳችሁ ንጥቀቱ በስጋ ነው፣ በስጋ አይደለም። እኔ አላውቅም ነው የምለውና ይህን መገለጥና ራእይ ለ14 ዓመታት ደብቆ እንደያዘው ይናገራል። ከ14 ዓመት በኋላ ይላል። ከ14 ዓመት በኋላ ገላትያ 2 ላይ ደግሞ ከ14 ዓመት በኋላ ወደ ኢየሩሳሌም ሄድኩ ብሎ ይላልና ለዚያ ጊዜ በጣም confidential የሆነ ራእይ ነው የተቀበለው ማለት ነው። ምንድን ነው ያለው? ያን ራእይ ለሰው የማይነገር፣ ሰው ሊሰማው የማይገባ ቃል ሰማሁ ይላል። ወደዚያ ወደ ሶስተኛው ሰማይ ተነጥቄ እና ስለዚህ ሰው እመካለሁ። ደጋግሞ ራእይ አይቷል ሐዋርያው ጳውሎስ። በራእዩ የክብርን ጌታ ኢየሱስ ክርስቶስን እንዳየ ሐዋርያ ሥራ ምዕራፍ 9 ላይ እናያለን። ታሪኩ የሕይወቱ ታሪክ የተገለበጠበት የተለወጠበት ታሪክ የተፈጸመው ሐዋርያ ሥራ ምዕራፍ 9 ላይ እንደሆነ እንመለከታለን። በራእይ ነው የክብር ጌታ ከሰማየ ሰማያት በድንቅ ወርዶ የተገናኘው በራእይ ነው። ያንን የለውጥ ጊዜ እንደሆነለት እንመለከታለን። ከዚያ በኋላ በሐናንያ ዓይኑ ከታወረ፣ ከዚያ ከራእዩ power የተነሳ ዓይኑ ታውሮ ስምዖን የሚባል ሰው ሄዶ ለእሱ እንዲጸልይለት በራእይ እግዚአብሔር ተናገረው። እንዲህ አይነት ሰው ይመጣል ብሎ እንደነገረው እንመለከታለን። ወደ ሮም ሲሄድ ደግሞ በመርከብ እግዚአብሔር በራእይ ተገልጦ ተጓዦች አደጋ እንደሚደርስባቸው ነገር ግን ከሕይወታቸው አንዳቸው እንኳ እንደማይጠፉ እግዚአብሔር ለሱ ተጓዦቹን አሳልፎ እንደሰጠው እንደተናገረ እንመለከታለን።
በዚህ እግዚአብሔር ባርኮታል። እግዚአብሔር ስጦታውን ሲሰጠን አክብሮን ነው። ባይገባንም እንኳ አክብሮን ነው። ወገኖቼ፣ ጌታን ስናገለግል፣ ቤተ ክርስቲያን ኃላፊነትን ሲሰጠን፣ አደራን ሲሰጠን፣ አገልግሎትን ሲሰጠን ጌታ ስለሰጣችሁ ነው። ጌታ ያንን ነገር በውስጣችሁ ስላደረገ ነው። ሊገለገልበት ነው ስጦታችንን እግዚአብሔር የሚሰጠን። የኔ አይደለም፣ ባለቤት አይደለሁም። ባለቤቱ እሱ እግዚአብሔር ነው። ሊከበርበት መክሊት ተብሏል አይደል? ማትረፍ የግድ ነው የሚሆነው። ያንን እንድናደርግ ነው እግዚአብሔር የሚሰጠንና በሰጠን ነገር ለእግዚአብሔር ምላሽ መስጠት አማራጭ የለውም። የግድ ነው፣ የግድ ነው። ወደዚህ ወደ ራእዩና ወደ መገለጡ ስንመጣ የተነጠቀው ወደ ሰማየ ሰማያት፣ ወደ እግዚአብሔር ዙፋን መቀመጫ ነው፣ እስከ ሶስተኛው ሰማይ ይላል። የእግዚአብሔር ዙፋን መቀመጫውን ገነት ብሎታል። ወደ ገነት ተነጠቀ። መነጠቅን ስለሚያውቅ መነጠቅ ምን እንደሆነ ጽፎልናል። አንደኛ ተሰሎንቄ 4 ላይ በደንብ አብራርቶ ጽፎልናል። መነጠቅን ተነጥቆ ያየ ስለሆነ ይሄ ሶስተኛ ሰማይ እኛም ከደመና በላይ በረን እናውቃለን። አየር ላይ በራችሁ ታውቃላችሁ። በጨረቃ ላይ ሰዎች ተራምደዋል። ወደዚህ ወደ ሶስተኛው ሰማይ ግን እግዚአብሔር ከጠራው ካልሆነ በስተቀረ ማንም ሊቀርብ አይችልም። ማንም ሊቀርብ አይችልም። ሐዋርያው ጳውሎስን አከበረው እግዚአብሔር ብዬ ያልኩት ወደዚያ ስላቀረበው ነው። ያ እዚያ ያ ምስጢር ሊነግረው እግዚአብሔር ስለጠራው ነው። እና ሰው ሊናገር የማይገባውን፣ የማይነገረውን ቃል እንዲህ አይነት ሰው ሰማ። እኔ ቢመካ እንዲህ ባለ ሰው እመካለሁ። ስለ ራሴ ግን ምን ይላል? ስለ ራሴ ከድካሜ በስተቀረ ምንም የሚመካበት ነገር የለኝም። ክብር ለጌታ ይሁን። Humble መሆን ማለት ነው። በጌታ ፊት ራስን ዝቅ ማድረግ። እንደዚያ ለሆኑ እግዚአብሔር ብዙ ይሰጣቸዋል። በተቀበሉት ነገር የተቀበሉትን በአክብሮት በትህትና አክብረው ሲያከብሩት እግዚአብሔር ያከብራል። ቀጥሎ ልመካ ቢወድስ ሞኝ አልሆንም፣ እውነትን እናገራለሁና። ለሱ ተቃዋሚዎች እውነት የተባለው ነገር ሞኝነት ነው፣ ሞኝነት ነው። ምክንያቱም ጥበባቸው የዓለም ጥበብ ነው። እሱን እግዚአብሔር ሞኝነት ብሎታል ብሎ ጽፎልናል። ጳውሎስ በራእዩና በመገለጥ እንዳይመካ ግን እግዚአብሔር መቆጣጠሪያ ሰጠው። እግዚአብሔር እየሰጠው የነገረውን ነገር መሸከም እንዲችል፣ powerful ሐዋርያው ጳውሎስ ሆኖ ያገለገለው በትልቅ ኃይል፣ በትልቅ ጉልበት፣ በትልቅ ድል ጌታን ያገለገለው ከዚህ እንደሆነ አምናለሁ በእኔ በኩል። ይሄን ራእይ፣ ይሄን መገለጥ ሐዋርያው ጳውሎስ በውስጡ መያዝ እንዲችል፣ መሸከም እንዲችል እግዚአብሔር ምንድን ነው የሰጠው ይላል? መቆጣጠሪያ እንደሰጠው እንመለከታለን። መቆጣጠሪያ ብያለሁ። አንዳንድ የምናውቃቸው መቆጣጠሪያዎች አሉ። ሐዋርያው ጳውሎስ የተቀበለው የሰይጣን መጎሸሚያ መውጊያ ብሎ ይላል። መውጊያ ብሎ ይላልና በኋላ ወደ ሕይወታችን ስናመጣ አንዳንድ ሀሳቦችን አካፍላችኋለሁ። መቆጣጠሪያ የምንላቸው ነገሮች ፈረሶች ይታዘዙልን ዘንድ፣ ይህን ከመጽሐፍ ነው የወሰድኩት። ልጓም በአፋቸው እናደርጋለን ይላል አደለ ያዕቆብ፣ ሐዋርያው ያዕቆብ ማን ነው? ያዕቆብ መልእክት ላይ ይህንን ሀሳብ እናገኛለን። ፈረሶች ይታዘዙልን ዘንድ ልጓም በአፋቸው እናደርጋለን። ኃይላቸው ታላቅ ስለሆነ ያለ ልጓም ፈረሶችን መቆጣጠር ስለማይቻል፣ ያን ጊዜ ልጓም በአፋቸው ገብቶ ትንሽ ልጅ እንኳን ልጓሙን ከያዘ ፈረሱ ምን ይሆናል? ታዛዥ ይሆናል። ወደ ተመራበት ስፍራ ይሄዳል።
Humble ይሆናል። በእኛ ቋንቋ እሱ humble ሆንኩ እንስሳ ስለሆነ humble እንደሆነ ባይረዳ እንኳን ቁጥጥር ስር ይወድቃል ማለት ነው። ሁለተኛው መቆጣጠሪያ ኃይለኛ ላሞችን ለመቆጣጠር በአፍንጫቸው ስናጋ ይደረጋል። ገጠር ያደግኩ ስለሆነ ከብት አርቢዎች ከሆናችሁ ታውቃላችሁ። ኃይለኛ ተራጋጭ የሆኑ ላሞች ይበሳና አፍንጫቸው ውስጥ ስናጋ ይገባል እና ስናጋው ይንጠለጠላል። ያ ከተያዘ ጸጥ ይላሉ። ምንም የበረቱ ከሆኑ ቢሆኑ እንኳ ጸጥ ይላሉ። የተረጋጉ ይሆናሉ፣ የተገዙ ይሆናሉ። ይህን ስናጋ የተባለው ስለ ሴናክሬም እግዚአብሔር የተናገረው ቃል ኢሳይያስ 37 ቁጥር 29 ላይ ስናጋዬን በአፍንጫ ልጓሜን በከንፈርህ አደርጋለሁ፣ በመጣህበት መንገድ እመልስሃለሁ ይላል እግዚአብሔር ቃል። ዝቅ ሊያደርገው በትዕቢት የገነፈለውን፣ በትዕቢት እነሆ ሊፈነዳ የደረሰውን ይሄን አድርጌ በመጣህበት መልሰዋለሁ፣ መልሰው እንደመለሰው ደግሞ እንመለከታለን። አልታለብ ያሉ ላሞች ደግሞ በእግራቸው ጋድ የሚባል ገመድ ይገባል። እዚህ እግራቸው ላይ ይገባል። ኖሮ ኖሮ ያቆስላቸዋል። ጸጥ ብለው ይታለባሉ ማለት ነው። በዘመናችንም የተለያዩ ገመድ ላይሆን ይችላል፣ መቆጣጠሪያ ነው ማለት ነው። ጳውሎስ የሚለን በመገለጥ ታላቅነት ነው። እዚህ ቁጥር 2 ላይ ያለው በመገለጥ ታላቅነት፣ ይህን በዚህ በተገለጠለት ታላቅ ቁጥር 7 ላይ በታላቅ መገለጥ ምክንያት እንዳልታበይ ይላል። እንዳልታበይ እግዚአብሔር ምን ሰጠኝ? የስጋዬ መውጊያ፣ የስጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይላል። የሚገርም ነገር ነው። የኃጢአት መሰረቱ ትዕቢት እንደሆነ እንመለከታለን። ከሰማይ የጀመረ ጉዳይ እንደሆነ እንመለከታለን። ትዕቢተኛው የተጣለው ከሰማይ ነው። በኤደን ገነት ፈተናቸው፣ እንድታበዩ እንደ እግዚአብሔር እንድትሆኑ ያውቃል። ያንን ምኞት በውስጣቸው ከተተና ፍሬውን በሉ። ከዚያ እንደሆነ እናውቃለን። ያንኑን ፈታኝ በትዕቢት የወደቀውን ራሱን የሰይጣን መልእክተኛ እግዚአብሔር ለማሰጠው ለሐዋርያው ጳውሎስ መቆጣጠሪያ አድርጎ መውጊያ አድርጎ ሰጠው ይላል። ዛሬ በሕይወታችን እግዚአብሔር በሰጠን ነገር እንዳንፋንንበት ምን አይነት መቆጣጠሪያ ሰጥቶን ይሆን? በሕይወታችን የሚሆኑ ነገሮች የእግዚአብሔር መቆጣጠሪያዎች እንደሆኑ feel አድርገን እናውቅ ይሆን? ተሰምቶን ይሆን? ላንፋንንበት፣ ላንፈረጥጥበት፣ ከቤቱ እንዳንጠፋ፣ በትህትና እንድንኖር እግዚአብሔር በእኛ ላይ በሕይወታችን ላይ ያደረገው መቆጣጠሪያ ብዙ መቆጣጠሪያ እንደሚኖር አምናለሁ። የስጋ መውጊያ sting ይባላል። መቋቋም የማይችሉት አጉብጦ የሚይዝ፣ ዝቅ አድርጎ የሚይዝ፣ ይሄ መቆጣጠሪያ የገባላቸው ወይም የገባባቸው በሰውነታቸው ላይ እንስሳት ጎብጠው ይገዛሉ። የሚያሰቃይ አሜኬላና የሚወጋ እሾህ ጎረቤቶች ነበሯቸው። ሕዝቅኤል 28 ቁጥር 24 ላይ ያንን ሀሳብ ታገኛላችሁ። ጥፋተኛው ተጸጽቶ እንዲመለስ እሱና ቤተ ክርስቲያን ለሰይጣን አንዱን አባል አሳልፈው እንደሰጡ ሐዋርያው ጳውሎስ ተናግሯል። ለሰይጣን አሳልፈ ሰጠኋቸው። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 5 ላይ ያንን እንመለከታለን። ለሌሎች ሰብኮ እሱ እንዳይጣል ስጋውን ጎስሞ እንደሚያስገዛ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ሐዋርያው ጳውሎስ ጽፏል። ለሌሎች አገልግዬ፣ ለሌሎች አገልግዬ ምናልባት በአገልግሎቴ ተመክቼ ታብዬ እኔ እንዳልጣል፣ የሰበኩትን መኖር አቅቶኝ የተጣልኩ እንዳልሆን ከዚያ መጣል። ሁላችንንም እግዚአብሔር ይጠብቀን። አገልግሎም መጣል አለ ስለተጻፈ፣ አገልግሎም መጣል አለና ይጠብቀን ጌታ። እንስማማለን። ለሌሎች ሰብኮ እንዳይጣል ነው። እግዚአብሔር በሕይወታችን ያለውን ዓላማ እንዴትና በምን መንገድ እንደሚፈጽም እኛ አናውቅም፣ እኛ አናሳየውም። በሕይወታችን ሲጠራን እግዚአብሔር አንዳችን በአንድ መንገድ እናልፋለን፣ ሌላችን በሌላ መንገድ እናልፋለን። ያንን መንገድ ከወንድማችን ጋር ስንመጣ ዛሬ እንኳ እንጫወት ነበረ፣ እናወራ ነበረ። ለምን በኔ እንላለን። ለምን በኔ ይሄ እንዲሆን እግዚአብሔር እንዲሆን ለምን ፈቀደ? በኔ ሕይወት ለምን በኢዮብ፣ ለምን በዳዊት፣ ለምን በጌታ አገልጋዮች፣ በሐዋርያቱ ሞት ለምን ሆነባቸው? መሰቀል ለምን ሆነባቸው? መሰየፍ ለምን ሆነባቸው ብለን እናውቃለን። ምናልባት የእኛዋ ጠብታ ታህል ልትሆን ትችላለች። በብዙ መከራ እናልፋለን፣ በብዙ ስቃይ እናልፋለን። ቢያነሳልን እግዚአብሔር ደስ ባለን። ነገር ግን መቆጣጠሪያ ነው። በዚህ አውድ መግዣ ነው። እንድንታዘዝ እኛን መጠበቂያ ነው፣ መጠበቂያ ነው። ለተሻለ ነገር ማለት ነው። ከዚያ ውስጥ የከበረ ነገር ሊያወጣ እግዚአብሔር እኛን የሚቆጣጠርበት እንደሆነም ማስተዋል በጣም ጥሩ ነው። ከሱ የሆነ መከራው ከሱ ይሁን እንጂ፣ ከጌታ ይሁን እንጂ አሜን ማለት ድል ነው። ይሁን፣ አንተ ጻድቅ ነህ፣ የምታደርገውን ታውቃለህ፣ እኔ አላውቅም። ይሄ መገለጥ የመጣው ወይም ወደዚህ ወደ ሰማየ ሰማያት የተነጠቀው በስጋ ይሁን በስጋ አይሁን ከስጋ ውጭ ይሁን እኔ አላውቅም። እግዚአብሔር ግን ያውቃል፣ አንተ ታውቃለህ። እግዚአብሔር አምላካችን አዋቂ ነው። በእሳት ውስጥ ብናልፍ፣ በፈሳሽ ውስጥ ብናልፍ፣ በሕመም ውስጥ ብናልፍ፣ የምንወዳቸውን ብናጣ፣ ብንሰቃይ እግዚአብሔር አዋቂ ነው። ያ ሁሉ ሆኖ ግን ከእሱ ዘንድ በሆነ ፈተና እግዚአብሔር ሁል ጊዜ ከእኛ ጋር አለ፣ ከእኛ ጋር አለ። ደልቶን ተመችቶን እንደፈለገን ኖረን እግዚአብሔር ከእኛ ጋር ከማይሆን መውጊያው እያለ፣ እሾሁ እያለ፣ መቆጣጠሪያው እያለ፣ ልጓሙ እያለ እግዚአብሔር ከእኛ ጋር ይሁን። ጌታ ከእናንተ ጋር ይሁን። ጌታ ከእናንተ ጋር ይሁን። ይህ ሐሳብ ማንኛችሁ እንደሚነካችሁ አላውቅም። አንድ ሰው ምናልባት ይሄ መልእክት የእሱ ሊሆን ይችላል። የኔም ነውና የቤቴም ነውና የምናልፍባቸው መንገዶች አሉ። የትዳር ጓደኛ ያለች ማን ያውቃል፣ ጌታ አውቆ መቆጣጠሪያ አድርጎ ይሆን እንላለን። ክብር ለስሙ ይሁን። እንደዚያ እያልን እግዚአብሔር በብዙ አስቦናል። በብዙ አስቧችሁ እንደምትኖሩ አውቃለሁ። አምላካችን አዋቂ ነው። ለሐዋርያው የተሰጠው ጎሳሚ ግን እንዳልኳችሁ የሰይጣን መልእክተኛ መሆኑ እግዚኦ ያሰኛል። ራሱ በትዕቢት ስለወደቀ መበቀልን ያውቃል። ትዕቢት ምን እንዳደረገው ያውቃል። ሰይጣን ጨካኝ ነው፣ ክፉ ነው። ግን የሰይጣን መልእክተኛ ተሰጠኝ። አቤት እግዚአብሔር የሚሰራውን ስራ እግዚአብሔር ያውቃል። ውጋ ተብሎ ከተሰጠው የሚገርም ነው። መውጊያ፣ የሰይጣን መውጊያ ወይም የሰይጣን መልእክተኛ። ነገር ግን ያ ሁሉ ሆኖ ግን ተቆጣጣሪው ማን ነው? ነገሩን እግዚአብሔር ራሱ ነው። ወጊው ሰይጣን ሆኖ እሾሁ እያለ መውጊያው እያለ ያንን መውጊያ የሚቆጣጠረው እግዚአብሔር ነው። በኋላ ዝቅ ብሎ እንደምናየው እግዚአብሔር አብሮን በመሆኑ ምክንያት የማይቻል እሳት የለም፣ የማይቻል መከራ፣ ነውጥ፣ ችግር፣ ጭንቀት፣ ሌሊቶች የሉም። እግዚአብሔር ያስችላል። ክብር ለጌታ ይሁን። አስችሏችኋል አደል? በቤቱ ስንኖር እኮ አስችሎን ነው፣ ደግፎን ነው። ተዘግቶብን አናድራትም ያልናት ሌሊት ሻገር ብለን ስናይ ብርሃን አየን። ገጽ ገለጥ አድርጎ እግዚአብሔር ሲያሻግረን ክብር አየን። እያስረሳን፣ እያባበለን፣ አልቋል ያልነው ነገር እየቀጠለ፣ ቆሟል እዚህ ቦታ እንደ ደም ስር ያልነውን፣ እንደ ትንፋሽ በኮቪዱ ጊዜ እንደሆነው ቀጥ ብሏል ያልነውን ነገር እየቀጠለ፣ እግዚአብሔር እየቀጠለ እየመራን ይሄው አለን፣ እንኖራለን። የሰጠን ስራ፣ በእኛ የጀመረው ስራ እስከሚፈጸም ምንም አንሆንም። ክብር ለስሙ ይሁን። አስችሎት ጨርሶታል፣ አስጨርሶታል እግዚአብሔር አስችሎት ያን pain፣ ያን ከባድ መከራ። የሚወጋው የሰይጣን መልእክተኛ ብያችኋለሁ፣ በቀለኛ፣ ጭካኔው ጠርዝ የደረሰ ነው። እግዚአብሔር ነው የሚቆጣጠረው። እግዚአብሔር በብሉይ ኪዳን ሰይጣን ሰዎችን እንዲፈትን ያው ቅድም እንደጠቀስኩት ሰዎችን ፈቅዷል። እንደነ ኢዮብ ያሉትን ፈቅዷል። ኢዮብ እንደታገሰ እግዚአብሔርም እንደፈጸመለት ታውቃላችሁ ይላል የእግዚአብሔር ቃልና በመታገስ ተሻግረዋል። እሾህ አያስሮጥም። እግራችሁን እሾህ ወግቶ ምናልባት ምንም ከተማም ብንኖር ገጠርም ብንኖር እሾህ ከወጋን እግራችንን በወጋን ጊዜ ላይሰማን ይችላል። እየቆየ እየቆየ እየመገለ ሲሄድ መንቀሳቀስ ስንጀምር ወጋ ያደርገናል፣ ጭንቅ ያደርገናል፣ ያቆመናል። ጣታችንን እንኳ ትንሽ ነገር ከወጋ እንዴት እንደሚያስጨንቀን እናውቃለን። ፈጠን ብለን ሮጥን ብለን ስናስብ ጠቅ ያደርጋል፣ ያሸማቅቀናል። በዚህ መከራ ሻገር ብሎ ግን ክብር አለ። በዚህ መውጊያ አሁን በተባለው መከራ ሻገር ብሎ ክብር አለ። ትኩረቱ ያን ጊዜ በመከራችን ላይ ሳይሆን እግዚአብሔር ከዚህ ነገር ምን ሊያወጣ ይሆን? ቀጥሎ ያለው ምን አይነት ክብር ይሆን? ያንን መጓጓት፣ ያንን መጠበቅ። ምክንያቱም የታመነ አምላክ ነው እግዚአብሔር። የእኛን መከራ የሚወድ፣ በመከራችን የሚደሰት አምላክ የለንም። ግን ይፈትነናል፣ እንድንፈተን ይተወናል። ልጁ ባለፈበት መንገድ አልፈን፣ አባቶቻችን ባለፉበት መንገድ አልፈን፣ በእኛ ሕይወት ላይ የልጁን መልክ ለማየት እግዚአብሔር እንድንፈተን ያደርጋል። አጥርቶ ሊያወጣን፣ ጴጥሮስም እንዳለው እንደ ወርቅ እምነታችን ተፈትኖ ሊወጣ፣ ሙሉአን እንድንሆን፣ ሙሉ ሰዎች እንድንሆን፣ ለመንግስቱ እንድንበቃ እግዚአብሔር ይፈትነናል። ፈተና በሕይወታችን ስላለፈ ምሬት ውስጣችን እንዳይገባ፣ እግዚአብሔርን መጠርጠር እንዳይሆንብን፣ ለምን በእኔ የምንል እንዳንሆን፣ በጤና የሚሄዱትን ተመችቷቸው የሚኖሩትን አባቶቻችን እንዳሉት ማለት ነው። እንዴ እነዚህ ደልቷቸው ይኖራሉ፣ ይጨፍራሉ፣ ይገባሉ፣ ይወጣሉ፣ ምንም አልሆኑ፣ ፈተና የለባቸውም። ለምን በእኔ? ኢዮብም ብሏል፣ ኤርምያስም ብሏል። ለምንድን ነው በእኔ? በኋላ ላይ ወረድ ብለው ለምን እንደሆነ የት እንደገቡ እነዚያ የተመቻቸው ደልቷቸዋል የተባሉ ይሄ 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 አላቸው፣ በቁጥር የተቆጠረ ነገር አላቸው የተባሉ ሰዎች ምን እንደሆኑ ዝቅ ብለው ደግሞ ሲናገሩ እንመለከታለን። በፈተናችን ውስጥ ጌታ ብቻ አብሮን ይሁን። ያጣብቀናል ወደ እርሱ። መከራችን ጫን ባለ ቁጥር ጠጋ ወደ እሱ፣ ወደ እግሩ ስር ጠጋ፣ ጎንበስ እግሩ ስር፣ ውድቅ እግሩ ስር፣ ያ እንዲበዛልን ለዓላማ እግዚአብሔር ያደርጋል። አምላካችን የታመነ አምላክ ነው። ክብር ለሱ ይሁን። ውበት ይወጣል ከዚያ፣ ይገርማችኋል። ውበት ውበት ነው የሚወጣው። የሚበላ ነገር ነው የሚወጣው። ጣፋጭ ነገር ነው የሚወጣው። በጭንቅ ለሚያልፉ መድኃኒት አድርጎ ያወጣናል እግዚአብሔር። ምስክርነትን ነው ይዘን የምንወጣው። ክብር ለእግዚአብሔር ይሁን። መከራው ላይ ሳይሆን እግዚአብሔር ከዚህ ምን ያወጣል፣ ምን ሊወጣ ነው፣ ምን ሊመጣ ነው እንበል። ዛሬም በመከራ የምናልፍ ጳውሎስ ስቃዩን እግዚአብሔር እንዲወስድለት ሶስት ጊዜ ወደ እግዚአብሔር ለመንኩ ይላል። እግዚአብሔርን ለመንኩ ሶስት ጊዜ። የሚገርመኝ እዚህ ቦታ ላይ ሶስት ጊዜ እግዚአብሔርን ለመንኩት ያለው ሐዋርያው ጳውሎስ ምዕራፍ 11 ቁጥር 28 ላይ እንዲህ ይላል። ከላይ የቆጠረውን ሐዋርያው ጳውሎስ የተሸከመውን ያለፈበትን መከራ ሲቆጥር ስለሰማን ብቻ ጭንቅላታችንን ያዞረናል። ሰው ይሄን ይችላል ወይ? አጀብ የሚያስብል መከራ ነው የቆጠረው። ያን ሁሉ የቆጠርኩትን ብቻ ሳይሆን ይላል ቁጥር 28 ላይ፣ የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ አሳብ ነው። የቆጠረውን ከፍ ብላችሁ አንብቡ። እሱ አይደለም ለእኔ አለ። እሱ ለእኔ ምንም አይደለም። የእኔ ጭንቀት፣ የእኔ ሐሳብ ሁል ጊዜ የአብያተ ክርስቲያናት ጉዳይ ነው። አሉ ወይ? ጤና ናቸው ወይ? በህብረት አሉ ወይ? ወደ ኋላ ተመልሰው ፈታኙ ፈትኗቸው ይሆን ወይ? የእኔ ሐሳብ፣ የእኔ ጭንቀት እሱ ነው። በዚህ በአሁኑ መውጊያና መከራ ጊዜ ግን ሶስት ጊዜ ለመንኩት ይላል። ያ ጉብዝናው የት ሄደ? በዝቶበት ይሆን አልኩ። ከአቅም በላይ ሆኖበት ይሆን አልኩ። ይህን ከኔ ላይ እንዲወስድልኝ ሶስት ጊዜ ለመንኩት። ገና በታላቁ መገለጥ ምክንያት ለተቀበለው ታላቅ መከራ ወደ እግዚአብሔር ለመነ። እግዚአብሔር የሰጠው መልስ ግን ቁጥር 9 ላይ፣ ወደ መደምደሚያው እየደረስን ነው። ቁጥር 9 ላይ እንዲህ ነው የሚለው። የጳውሎስ ሐሳቡ ከላይ ቁጥር 6 ላይ፣ ነገር ግን ማንም ከሚያይ ከእኔም ከሚሰማ የሚበልጥ አድርጎ እንዳይቆጥረኝ ትቼዋለሁ ይላል። ትምክህት ምንም የለም፣ ምንም የለም ይልና ቁጥር 9 ላይ ምንድን ነው የሚለው? ስለዚህ ነገር ከእኔ እንድለይ ሶስት ጊዜ ጌታን ለመንኩ፣ እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ ይላል። የእግዚአብሔር ጸጋ፣ ጸጋውን እንድናስብ ነው የሚያስችለንን የእግዚአብሔርን ጸጋ፣ በማይቻል ነገር ውስጥ እያለፍን የሚያሻግረንን፣ የሚያስችለንን፣ የሚያጸናንን፣ የሚያበረታንን፣ ቆራጦች ጀግኖች የሚያደርገንን የእግዚአብሔርን ጸጋ እንመለከታለን። መውጊያው አለ ይውጋህ፣ እሾሁም አለ፣ ጭንቀቱም አለ፣ መከራውም አለ። እሱ ባለበት ይሁን። ጸጋዬ ይበቃሃል፣ ጸጋዬ ይበቃሃል፣ ጸጋው ይበቃችኋል። አሁን በእሾህ ውስጥ፣ በፈተና ውስጥ፣ በእሳት ውስጥ ለምታልፉ ጸጋው እኮ አለላችሁ። የእግዚአብሔር ጸጋ እኮ አለላችሁ። አንዳንድ ጊዜ አድገን ትልልቅ ሰዎች ሆነናል። ጌታ ሆይ አሁን እኔ አድጌያለሁ፣ ጸጋ አያስፈልገኝም የሚባልበትም ጊዜ አለ። ጸጋ ሲጀመርም ጸጋ ሲጨረስም በጸጋ እንደሆነ ከዚህ ቃል እናረጋግጣለን። ጸጋ ይበቃሃል። ጸጋው ይበቃናል። አለ ህመሙ፣ አዎ፣ እሱ እንዳለ ሆኖ እሱን አላነሳልህም፣ እሱን አልወስድልህም፣ ከኔ እንድለይ ነው ያለው። እሱን አልለይም ካንተ፣ እሱ ካንተ ጋር ይሁን። እሱ ይቆጣጠረሃል፣ እሱ ይገዛሃል፣ እንዳትታበይ ያደርግሃል፣ ትሁት ያደርግሃል። ነገር ግን ጸጋዬ ይበቃሃል። ጸጋው ይብቃችሁ ቅዱሳን፣ ጸጋው ይብቃችሁ፣ ጸጋው ይብቃችሁ። ከጸጋው በስቲያ እኛ ምንም ነገር የለንም። ጸጋዬ ይበቃሃል ካለ በኋላ ምንድን ነው ያለው? ኃይሌ በድካም ይፈጸማል ይላል። የአንተ ብርታት አይደለም እህቴ፣ የአንቺ ብርታት አይደለም፣ የእኛ ጉልበት የፈረጠመ ጡንቻችን አይደለም። በአንተ ድካም የኔ ኃይል ይፈጸማል። አንተ ስትደክም እኔ በአንተ ኃይለኛ እሆናለሁ። ኃይለኛ ያደርግሃል የኔ ኃይል በአንተ ውስጥ ገብቶ ይላል። ክብር ለጌታ ይሁን። ይሄ ፓራዶክስ አይነት ነገር ማንረዳው ነው።
ነገር ግን እውነቱ ይሄ ነው። ለጸና ሰው እንዲህ ነው የሆነለትና ኃይሌ በድካም ይፈጸማል። ሐዋርያው ጳውሎስ ከዚያ በኋላ submit ሲያደርግ እንመለከታለን። እንዲህ አለ ቁጥር 10 ላይ፣ እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ለምን? የክርስቶስ ኃይል ካደረብኝ ይሁን፣ እንኳን ሰጠኸኝ፣ ሕመሙንም እንኳን ሰጠኸኝ፣ እሾሁንም እንኳን ሰጠኸኝ፣ ኃይልህ በእኔ ካደረ እኔ ይሄውና በብዙ ደስታ ራሴን ሰጠሁ ብሎ አለ። ክብር ለጌታ ይሁን። ስደክም ያን ጊዜ ምንድነኝ አለ? ኃይለኛ ነኝ። ስደክም ኃይለኛ ነኝ። በደከመ ሰው ውስጥ እግዚአብሔር ብርቱ ነው። ደካሞችን አይደል የጠራን? ዓለም ደካማ ናት ያለችውን የዓለምን ብርቱዎች አይደለም የመረጣቸው የጠራቸውም፣ ጥሪያችንም ነው። ደካሞችን ነው ጠርቶ እግዚአብሔር ብርቱ ያደረገን። ወደ ራሳችን ስናመጣ እግዚአብሔር እኛን መቆጣጠሪያ መውጊያ ምንድን ነው የሰጠን ብለን እንጠይቅ ዛሬ። ያ ባይኖር ኖሮ የት እንሆን ነበረ? በዚህ ጊዜ እኛና እግዚአብሔር ሕይወታችን የቱጋ መስመር ያበጅና ልዩነት ይፈጠር ነበር ብለን እንድናስብ እፈልጋለሁ። አንዳንዶቻችን እግዚአብሔር የሰጠን መውጊያ መቆጣጠሪያ እንደሆነ አላወቅን ይሆናል። የጤና መውጊያ እንዳልኳችሁ፣ ስደት፣ መከራ ከውስጥም ከውጭም እስከ መቼ እያልን ተሸክመን እንኖራለን። እነዚህ መውጊያዎች የሰይጣን መልእክተኛ ጨምሮ እግዚአብሔር ትሑታን አድርጎ ሊገዛን ስለወደደ ከሆነ worthy ያደርጋል። ጥሩ ነው። ይሁን ይሁን እንላለን። ከጌታ የሆነ በስጋችን ተፈትነን ወይም ተስበን በስጋ ምኞታችን ተፈትነን ካልሆነ በስተቀረ ከላይ ከእግዚአብሔር ዘንድ የሆነ ነገር ከሆነ መድኃኒት ያደርገናል። የመፍትሄ ሰዎች ያደርገናል። መካሪ ያደርገናል። ኃይለኛ በኃይሉ ባደረገን ጊዜ የምንሰጠው ይኖረናል። ያ የሚፈውስ ይሆናል። መድኃኒት የሆነ ቃል ይሆናል። ከውስጣችን የሚወጣው ማለት ነው። በቃላቸው ፈወሱ፣ ቃል ተናግረው። ቅድም ፓስተር ታሪኩ ሲጸልይ እንዳለው ያለንን እንሰጣችኋለን፣ ብር ወርቅ የለንም፣ ያለንን እንሰጣችኋለን። ቃል ሰጡ። በጌታ በኢየሱስ ክርስቶስ ስም ቃላችን የሚፈውስ ይሆናልና ሊከብርብን እንደዚያ ያደርጋል። በዚህ መቆጣጠሪያ ዝግና ዝቅ ብለን ዝም እግዚአብሔር ባያደርገን እንፋንን ይሆን? ከፊቱስ እንጠፋ ይሆን? ጤናችን በእጃችን ያለ ነገር ጣዖት ሆኖብን እናመልክ ይሆን? እግዚአብሔር ያውቃል። በኋላ በኋላ ካለፈ በኋላ እግዚአብሔር መቼም ሰውሮ አይተውም፣ በኋላ ይበራልናል። ለካስ ስለዚህ ይኖረዋል። ይሄ መውጊያ ከኔ ጋር መቆጣጠሪያ ከሕይወቴ ጋር ተጣብቆ የኖረው ለካስ ለዚህ ነው እንላለን። Shine out ስናደርግ፣ ስንደምቅ፣ ስናበራ፣ ክብር ለንጉሡ ይሁን። እግዚአብሔር አምላክ የተባረከ ይሁን። ሶስት ነገሮችን ከዚህ ውስጥ ልበልና ቢያንስ እነዚህን እንድንይዝ ወደ መጨረሻ ወደ ማጠቃለያው እንሄዳለን። ወገኖቼ፣ ኃጢአት ክፉ ነው። ከእግዚአብሔር ሰውን የሚለይ ነው። ኃጢአት አመፃ ክፉ ነው። ከኃጢአትም ክፉ ኃጢአት ትዕቢት ነው። ትዕቢት ነው። እግዚአብሔር በሰጠን ነገር በሰጠን በሰጪው እንመካ፣ በሰጪው እንመካ። እንደ ሰጠ መውሰድ የሚችል አምላክ ነው። ሰው ከታበየ አለኝ ብሎ ይሞክራል፣ አለኝ ብሎ ይፎክራል። እንደ ሳምሶን ማለት ነው። ፓስተር አንተን አይደለም። ሳምሶን ኃይሉ እንደ ድሮ መስሎት ሞከረ። ኃይሉ ግን ትቶት ሄዷል። አልቻለም እንደተባለው ማለት ነው። ትዕቢት እንዳልኳችሁ መሰረቱ ከላይ ከሰማይ ስለሆነ ክፉ ነው እና እግዚአብሔር በሰጠን ነገር በሱ እንመካ፣ እንታበይ። አንድ ጊዜ ባሌ ጥቂት ጊዜ ስራ ሰርቻለሁ፣ የመንግስት ስራ ሰርቻለሁና ሴሚናሪ ማን ነው አንድ ትምህርት አለ፣ ስልጠና አለ ብለው ጠሩን እና ወደዚያ ሄድን። ከአውራጃዎች ተሰባስበን ወደ ዋና ከተማው ሄድን፣ ጎባ ማለት ነው። ሁላችንም ሰዓታችንን ጠብቀን እቃችንን ይዘን ወደ ተያዘልን ሆቴል ሄድን። ወደ ሆቴሉ ስንሄድ በስማችን እየተመዘገብን ሆቴል ይሰጠናል አልጋና አንድ ሰው ድምፁን ከፍ አድርጎ ሁሉ እንዲሰማ፣ በጣም loud ነው ድምፁ። እኔ ትንሽ የጤና ችግር ስላለብኝ የተሻለ አልጋ እንዲሰጠኝ እጠይቃለሁ ብሎ ጮክ ብሎ ተናገረ እና ሁሉም አየው። እሺ ብለው መጀመሪያ አልጋ ለሱ ሰጡት። ከዚያ ወደ ተዘጋጀልን ወደ ምሳ ቦታ ሄድን። እዚያም ስንሄድ ያው ሰው እኔ ምግብ በብዙ ስለማይመቸኝ መጀመሪያ ለእኔ ስጡኝ አለ። እኔ መጀመሪያ ልውሰድ ብሎ አለ። ሁሉም አየው፣ ዞር ብሎ ሁሉም አየው። አሃ፣ ይሄ ሰው ጤነኛ ይሆን እንዴ? ነገሩ እኔ እኔ ሆነሳ እንዴት ነው? አልጋውም ለሱ ምሳውም ለሱ እንዴት ነው የሚል ነገር አየውና ሁሉም አይቶ ታዘበ። ያው ፈጥኖ አይደለ ሰው የሚታዘበው፣ ታዘበውና ሄድን። ከዚያ በኋላ orientation ነገር አለ እና የቀኑ schedule ኦች ወደ እጃችን ከገቡ በኋላ ጸጉር ለመስተካከል ሰብሰብ ብለን ሄደናል። እዚያም መጣና ያው እንደ ቅድሙ አለ። ከዚያ በኋላ ሰው ሁሉ ራቅ አለው። ሰው ሁሉ ራቅ አለው። ብቻውን ብቻ እየሄደ እንደጨረሰ አውቃለሁ። እኔ ትዕቢት መጥፎ ነው፣ ይጥላል። ሁለተኛ፣ ስጋችን ቢወጋም ስቃያችን ቢከብድም ትሑታን ሆነን ብንኖር ክርስቶስ በእኛ ይከብራል። እግዚአብሔር የልጁን መልክ በእኛ ያያል። በመከራው በጩኸቱ ጩኸቱ ተሰማለት ይላል። ክርስቶስ ኢየሱስ ዝቅ ብሎ አብን እንዳከበረው የክርስቶስ መልክ በእኛ ተስሎ እግዚአብሔር የልጁን መልክ በእኛ ሕይወት ያያል ማለት ነው እና ጥሩ ነው። ታግሰን ማለት ነው። ታግሰን በመከራችን ሳይሆን ቅድምም እንዳልኩት በውጤቱ ላይ ማተኮር ነው። እግዚአብሔር በደስታ በዚህ ሁሉ እግዚአብሔርን በደስታ እናምልከው፣ ጸጋው ይበቃናል። እግዚአብሔር ጸጋ ስለሰጠን ክብር ለጌታ ይሁን። ጸጋው ይበቃችኋል፣ ጸጋው ይበቃችኋል። የመጨረሻውን የሁለተኛ ጢሞቴዎስ ምዕራፍ 4ን አንብበን እዚያ ላይ እንጨርሳለን። ምዕራፍ 4 ቁጥር 7ና 8 እንዲህ ይላል። ይሄው ሐዋርያው ጳውሎስ ያለውን ነው። መጨረሻ ሁሉን አልፎ፣ ሁሉን አልፎ ያስቀመጠልንን የተስፋ የድል ቃል ያንን እናነባለን። እንዲህ አለ፣ 7ና 8፣ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም። ግሩም ነው። በዚያ ባለፈበት ሁሉ አልፎ አሁን ምንድን ነው የተዘጋጀለት? የሕይወት አክሊል ተዘጋጅቶለታል። ጻድቁ ጌታ ይሄን አዘጋጅቶልኛል። ለእኔ ብቻ ሳይሆን እንዲሁ በዚሁ መንገድ እያለፉ መገለጡን ለሚጠብቁ ሁሉ ያንን የሕይወት አክሊል እንቀበላለን። ክብር ለጌታ ይሁን። በዚያ በምንቀበለው በምንኖርበት ዘላለም ውስጥ ጨለማ የለም፣ ሌሊት የለም፣ ጦርነት የለም፣ ፍጥጫ ግፍጫ የለም፣ መከራ የለም፣ እህ የሚያስብል የሚጎሸም ስጋ የለም፣ ምንም ነገር የለም።
በጉ ብርሃኗ በሆነባት፣ እግዚአብሔር በሚያበራባት ምድር በዚያ እንኖራለን። የጦር ወሬ አይሰማም፣ ድርቅ የለም፣ እሳት ቃጠሎ፣ ሱናሚ የለም፣ ምናምን የለ። ምናምንቴ ሁሉ በቀረበት በዘላለም ኑሮ በክብር ለመኖር 60ና 70 በተባለው ዓመታችን በመከራ ብናልፍ ትልቅ ነገር ነውን ወገኖች? ትልቅ ነገር አይደለም። ያውም ጸጋው እያለልን፣ ጌታ ከእኛ ጋር እያለ እጁ ደግፎን፣ ክብር ለዘላለሙ ጌታ ለእግዚአብሔር ይሁን። ለጌታ ክብር ይሁን። ክብርን ለጌታ እንሰጣለን። ስሙ የተባረከ ይሁን። ደግና መልካም አምላክ በዚህ አጽንቶ፣ በዚህ አበርትቶ በቤቱ ጌታ ሊገለጥ በደጅ ነውና ሁላችንንም በሰላም ያገናኘን። ክብር ለጌታ ይሁን። በመንግስቱ እንገናኝ። ሃሌሉያ። ፓስተር ሳሚ ትጸልይልናለህ። ጌታ ይባርክ።
ሃሌሉያ። እስቲ ሁላችንም ተነስተን ቆመን ጌታን እንባርከዋለን። የሚበቃ ጸጋ ያለው አምላካችን እግዚአብሔር ይባረክ። በምንም ውስጥ የምናልፍ ወንድሞች እህቶች፣ ዛሬ ጌታ እያለ ነው ያለው፣ ጸጋዬ ይበቃችኋል። ጸጋዬ ይበቃሃል። ጸጋዬ ይበቃሻል። አሜን። የእግዚአብሔር ጸጋ፣ አስደናቂ ጸጋ፣ አስገራሚ ጸጋ። ሃሌሉያ። ያንን አመፀኛ ራሱ ነፍስ ባይገድል ነፍስ ከሚገድሉ ጋር ሲተባበር የነበረ ጳውሎስ፣ ቤተ ክርስቲያንን ሲያሳድድ የነበረ ጳውሎስ፣ ብዙዎችን እየጎተተ እያስጨነቀ እስር ቤት ሲጥል የነበረ ጳውሎስ ክርስቶስ ኢየሱስ በጸጋ ተገናኝቶ፣ ማንም እኮ ሊመሰክርለት የሚደፍር ሰው የለም። እንደው ድኛለሁ እንኳን ሲል ሊቀበሉት አልቻሉም እኮ ይላል። አረ እኔ ጌታን ተቀብያለሁ ቢል ማን ይመነው? ማንም ክርስቶስን ሊነግረው የማይችል ጸጋው ነው የደረሰለት። አስደናቂ እግዚአብሔር ጸጋ። በጸጋው አድኖ ዛሬ እንደሰማነው በጸጋው ደግሞ አኖረው። በጸጋው ውስጥ ኖረ። በጸጋው ደግሞ አስጨረሰው። ሃሌሉያ። በጸጋ ያዳነን፣ በጸጋ ኑሮ፣ በጸጋ የሚያስጨርሰን ጌታ ስሙ የተባረከ ይሁን። የምንመካው በዛ ነው። በራሳችን አንመካም። ነገን የማንፈራው ለዚህ ነው። ነገ ላይ የእግዚአብሔር ጸጋ እንዳለ እናውቃለን። ነገ ምን እንደሚመጣ አናቅም። ግን ምንም ቢገጥመን የእግዚአብሔር ጸጋ ከእኛ ጋር እንደሚሆን ይህንን እናውቃለን። ሃሌሉያ። እግዚአብሔር ለጳውሎስ ብቻ አይደለም፣ በጳውሎስ ውስጥ ለእኛም ነው። ጸጋዬ ይበቃሃል። ሃሌሉያ። ጠላት ይናገራል። ጸጋ በቃ የምናልፍበት ነገር ከባድ እንደሆነ በቃ አትችልም ይላል። አትችይም፣ እንዴት ይሄንን ታልፊዋለሽ? ይሄ እንዴት ትረሸዋለሽ? እንዴት ይሄንን ታልፈዋለህ? ምን ትሆናለህ? ምን ታረጋለህ? ይላል። እግዚአብሔር ደግሞ ጸጋዬ ይበቃል። መውጊያው ቢከፋም ጸጋዬ ይበቃል። እሾኩ ኃይለኛም ቢሆን ጸጋዬ ይበቃል። ውጊያው ክፉ ቢሆንም ጸጋዬ ይበቃል። ሃሌሉያ፣ ሃሌሉያ። ይህንን available የሆነውን ጸጋ ወገኖቼ ሆይ በእምነት ተቀበሉት። በእምነት ተቀበሉት። አለ ጸጋው። ለዚህ ነው ወደ ጸጋው ዙፋን ፊት በእምነት እንቅረብ አለ። የሚረዳንን ጸጋ እንድናገኝ፣ የሚረዳን ጸጋ፣ የሚበቃ ጸጋ ያለው ልዑል እግዚአብሔር በጸጋ ዙፋን ላይ የተቀመጠ፣ ለሁሉ እንደሚያስፈልገው እንደሚበቃው እየሰፈረ ለሚሰጥ፣ በሚያስፈልገን ጊዜ የሚረዳንን ጸጋ እንድንቀበል ወደ ጸጋው ዙፋን ፊት በእምነት እንቅረብ። ሃሌሉያ፣ ሃሌሉያ፣ በእግዚአብሔር ጸጋ የማይቻል ነገር የለም። በእግዚአብሔር ጸጋ ማናልፈው ነገር የለም ወገኖች። ጠላት ምንም ቢል ምን፣ በእግዚአብሔር ጸጋ የማይታለፍ ነገር የለም። የእግዚአብሔር ጸጋ የማያሻግርሽ ማዕበል የለም። የእግዚአብሔር ጸጋ የማያሳልፍህ ተራራ የለም። የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ የማያሳልፈን ምድረ በዳ የለም። የእግዚአብሔር ጸጋ መላእክቱን ስለ አንተ ያዛቸዋል ተብሎ ተጻፈ። ሊረዱን፣ ሊረዱን የእግዚአብሔር መላእክት ሊያግዙ። ሃሌሉያ፣ ሃሌሉያ። ብቻ እኛ ከእግዚአብሔር ጋር እንሁን እንጂ እግዚአብሔር ከእኔ ጋር ነው ወይ ብለን አንጠይቅም። እንደዛ አይነት ጥያቄ የለም። እኔ ከእግዚአብሔር ጋር መሆኔን ነው check ማድረግ። ሃሌሉያ። እግዚአብሔር ጸጋ አለው፣ ጸጋ አለው። ሲያስፈልግ በምድረ በዳ ላይ ብናልፍ ውስጥ ደመናን ይልካል ጥላ እንዲሆነን አለው። እግዚአብሔር መንገድ አለው። እግዚአብሔር ወገኖች ሆይ አቅም አለው፣ ኃይል አለው፣ አለው፣ አለው። እግዚአብሔር አለው። በፍጹም በፍጹም ጠላት የሚለውን ውሸት እንዳትሰሙ ወገኖች ሆይ፣ የጠራን ጌታ ታማኝ ነው። በፍጹም መንገድ ላይ ሊተወን አይደለም የጠራን። እሱም እንደኛ ይሄማ አይቻልም አይልም፣ አይልም። በፍጹም እሳት ውስጥ ብንገባ አብሮን የሚገባ ጌታ በፍጹም። አዎ። አንበሳ ጉድጓድ ውስጥ ብንገባ አብሮን የሚገባ ጌታ። በል በርታ፣ እዚህ ላይ የለሁበትም የማይል። ሰዎች በዙሪያችን ስላሉ ወንድሞች፣ እህቶች፣ ወገኖች እግዚአብሔር ይባረክ። እስከ ተወሰነ ደረጃ እነሱ ይሄዳሉ። ግን እነሱ እስከ መጨረሻው መሄድ የማይችሉበት ቦታ አለ፣ ውስኖች ስለሆኑ። እግዚአብሔር ግን ወሰን የሌለው ወገኖች፣ የጠራን እስከ መጨረሻው ይዞን እዛች ከተማ ሀገራችን ሊያስገባን በፍጹም መንገድ ላይ ሊተወን አይደለም። በፍጹም። ሃሌሉያ።
ከድካሜ በቀር ስለ ራሴ የለኝም የማውቀው፣ የለኝም የማውቀው፣ ግን መንፈስ በእኔ ላይ እጅግ ኃይለኛ ነው፣ እጅግ ኃይለኛ ነው። ከድካሜ በስተቀር፣ ከድካሜ በቀር ስለራሴ የለኝም የማውቀው፣ የለኝም የማውቀው፣ ግን መንፈስ በእኔ ላይ እጅግ ኃይለኛ ነው፣ እጅግ ኃይለኛ ነው። ከድካሜ፣ ከድካሜ በቀር ስለራሴ የለኝም የማውቀው፣ አዎ የለኝም የማውቀው፣ ግን መንፈስ በእኔ ላይ እጅግ ኃይለኛ ነው። አዎ እጅግ ኃይለኛ። በራሴ አልመካም፣ ጉድለቴ ብዙ ነው፣ ጉድለቴ ብዙ ነው። ሰው ከራሱ የሆነ ምን በጎነት አለው? ምን በጎነት አለው? መንፈስ ግን ሲመጣ በኃይሉ ሲያቆመኝ ጠላቴን ረታለው፣ ያን ጊዜ ብርቱ ነኝ። ጠላቴን ረታለው፣ ያን ጊዜ ብርቱ ነኝ።
በራሴ አልመካም በሉት። በራሴ አልመካም፣ ጉድለቴ ብዙ ነው፣ ጉድለቴ ብዙ ነው። ሰው ከራሱ የሆነ ምን በጎነት አለ፣ ምን በጎነት። መንፈስ ግን ሲመጣ፣ መንፈስ ግን ሲመጣ በኃይሉ ሲያቆመኝ ጠላቴን ረታለው ያን ጊዜ ብርቱ ነኝ። ጠላቴን ረታለው ያን ጊዜ ብርቱ ነኝ። ከድካሜ በቀር ስለራሴ የለኝም የማውቀው፣ የለኝም የማውቀው። ግን መንፈስ በእኔ ላይ እጅግ ኃይለኛ ነው፣ እጅግ ኃይለኛ። አንድ ጊዜ ከድካሜ በቀር ስለራሴ የለኝም የማውቀው፣ የለኝም የማውቀው። ግን መንፈስ፣ ግን መንፈስ
በእኔ ላይ
እጅግ ኃይለኛ ነው፣
እጅግ ኃይለኛ ነው።
አመልካለሁ እስከ ሕይወቴ ፍጻሜ። ቤት ይሁን የመጨረሻዬ፣ አንተን ትቼ አማራጭ አላይም አላገኝም። ዘላለም አመልካለሁ፣ አመልካለሁ እስከ ሕይወቴ ፍጻሜ። ቤት ይሁን፣ ቤት ይሁን የመጨረሻዬ፣ አንተን ትቼ አማራጭ አላይም አላገኝም። ኦ፣ ዘላለም አመልካለሁ፣ አመልካለሁ እስከ ሕይወቴ ፍጻሜ። ቤት ይሁን ጌታ፣ ቤት ይሁን የመጨረሻዬ፣ አንተን ትቼ አማራጭ አላይም አላገኝም። ኦ፣ ዘላለም አመልካለሁ፣ አመልካለሁ እስከ ሕይወቴ ፍጻሜ። ቤት ይሁን፣ ቤት ይሁን የመጨረሻዬ፣ አንተን ትቼ
አማራጭ አላይም አላገኝም። ዘላለም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ይሁን። ሃሌሉያ፣ ሃሌሉያ። ጌታ ሆይ፣ ምን አማራጭ አለን ካንተ ውጭ? የተመረጥከውን ይዘን ከምንም ነገር በላይ የሆንከውን በምንም ነገር ውስጥ ብናልፍ ዛሬ እንደተናገርከን ጸጋ ያለህን በጸጋ የምትደግፈንን፣ አቤት እስከ ዛሬ ስንቱን አሳለፍከን ጌታ ሆይ፣ ስንቱን አሳለፍከን፣ ስንቱን አስረሳኸን። ቤት ካለፍን በኋላ ዞር ብለን እንዴት አለፍኩት ስንቱን አልነው ጌታ ሆይ።
ስንቱን ረሳነው፣ ስንቱ ቀለለብን። ዛሬ ይሄንን እንዴት አልፈዋለሁ ያልን፣ ብሞት ይሻለኛል ያልን አሳልፈህን ጌታ ሆይ ዛሬ ቀሎብን። አቤት ያንተ ጸጋ፣ አቤት የመሸከም አቅምህ፣ አቤት የማዘል አቅምህ ጌታ ሆይ፣ አቤት፣ አቤት፣ አቤት። ሃሌሉያ። ብናመሰግንህ፣ ብናመልክህ፣ ብናከብርህ፣ ብናገለግልህ ጌታ ያየነውን አይተን የቀመስነውን ቀምሰን ነው ጌታ ሆይ። እስከ ሕይወቴ ፍጻሜ አመልክሃለሁ ስንልህ ከአንተ የሚበልጥ እንደሌለ አውቀን ነው። ስምህ ለዘላለም የተባረከ ይሁን። አባት ሆይ፣ በዚህ ማለዳ እንደተናገርከን በዚህ ጉባኤ መካከል በተለያየ ሁኔታ የምታልፍ ነፍስ ብትኖር ዛሬ የአንተ ጸጋ በኢየሱስ ስም ይለቀቅላት። ያ የሚበቃ ጸጋ፣ ያ የሚያስችል ጸጋ፣ ያ ለጳውሎስ ይበቃሃል የተባለለት ያ ጸጋ፣ ያ ጳውሎስን ያሻገረ ጸጋ፣ ያ ጳውሎስን እስከ ፍጻሜ ድረስ የወሰደ ጸጋ በጌታ በኢየሱስ ስም ይለቀቅ። ጌታ ሆይ፣ ለተጨነቀች ነፍስ፣ ለደከማት ነፍስ፣ ተስፋ ልቆርጥ ነው አልቻልኩም ላለች ነፍስ፣ ከዚህ ከሰማነው ከዘላለም የሕይወት ቃል የተነሳ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ጸጋ እንደ ወንዝ በሕይወቷ ይለፍ። የሚያቆም ጸጋ በሕይወቷ ይለፍ። የሚያስደፍር ጸጋ በሕይወቷ ይለፍ። እንድታመሰግን የሚያደርግ ጸጋ በኢየሱስ ክርስቶስ ስም በሕይወቷ ይለፍ። ከዚህ ውጪ አትችይም አትችልም እያለ የሚዋሽ ጠላት ወደ ኋላ ሊያስመልስ፣ ይህንን የዘላለምን ሕይወት ሊያስጥል በተለያየ ሁኔታ እየዋሸ ነፍስን የሚያጎሰቁል መንፈስ በጌታ በኢየሱስ ክርስቶስ ስም የተቀጠቀጠ ይሁን። ኃይል ያለው የሚመስል፣ አቅም ያለው የሚመስል ከእግዚአብሔር ወደ ኋላ እንድንል፣ እነሆ ብዙ ጸጋ ተሰጥቶን ሳለ፣ በክርስቶስ ኢየሱስ መለኮታዊ ጸጋ፣ መለኮታዊ ኃይል ተሰጥቶን ሳለ እንደሌለን የሚያስመስል፣ ባዶ የሚያስመስል የጠላት ውሸት በጌታ በኢየሱስ ክርስቶስ ስም የተቀጠቀጠ ይሁን። ኃይሉና አቅሙ ይፍረስ። በኢየሱስ ስም የተሰበረ ይሁን። ኃይል ያለው የሚመስል የጨለማው ጉልበት በኢየሱስ ስም የተመታ ይሁን። የክርስቶስ ብርሃን ይብራበት። ጨለማዬን ያበራል ተብሎ እንደተጻፈ ጨለማ በሆነበት የሕይወት ክፍል ላይ የእግዚአብሔር ብርሃን ይብራበት። የደመቀ የእግዚአብሔር ብርሃን፣ ከድቅድቅ ውስጥ የሚያወጣ የእግዚአብሔር ብርሃን፣ ኃይል የሚሰጥ የእግዚአብሔር ብርሃን፣ ምስጋና የሚሞላ የእግዚአብሔር ብርሃን፣ ድፍረት የሚሰጥ የእግዚአብሔር ብርሃን፣ የሚያስፎክር የእግዚአብሔር ብርሃን፣ በቅዱስ ስሙ ተጓደዱ እንደሚል እንድንጓደድ የሚያደርግ የእግዚአብሔር ብርሃን በጨለመው ነገር ላይ በኢየሱስ ክርስቶስ ስም ያብራ ጌታ ሆይ። ሃሌሉያ፣ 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 ሃሌሉያ። አንተ መልካም አባት ነህ። አንተ መልካም ጌታ ነህ። አንተ መልካም እረኛ ነህ። እኔ መልካም እረኛ ነኝ ብለሃል። መልካም እረኛ እነሆ አጥቂ በመጣ ጊዜ፣ ተኩላ በመጣ ጊዜ በጎቹን ጥሎ አይሄድም፣ ራሱን ግን ስለ በጎች አሳልፎ ይሰጣል ብለሃል። ጌታ ሆይ፣ በምንም ውስጥ ብናልፍ አንተ ጥለኸን ስለማትሄድ፣ ተኩላ ሲመጣ ሲያሳድደን፣ የሚያስፈራን ነገር በሕይወታችን የሚያስጨንቀን የሚያስደነግጠን ነገር ሲመጣ ጥለኸን ስለማትሄድ፣ እረኛችን አንተ ሁል ጊዜ ከሁላችን ጋር ከእያንዳንዳችን ጋር ስላለህ ስምህ የተባረከ ይሁን። ሕዝብህ በዚህ እምነት ውስጡ የተሞላ ይሁን። ከዚህ ሲሄድ በዚህ እምነት ውስጡ ተሞልቶ እግዚአብሔር የሚበቃ ጸጋ ሰጥቶኛል ብሎ በእግዚአብሔር ጸጋ ላይ ተደግፎ በቅዱስ ስምህ ተጓዶ ጌታ ሆይ ታምኖ ተመክቶ ከዚህ ይውጣ ጌታ ሆይ። ትምክህታችንን የሚመታ መንፈስ በኢየሱስ ክርስቶስ ስም ይመታ። በእግዚአብሔር ላይ ያለ መመከታችንን የሚመታ የሚቃወም መንፈስ በኢየሱስ ክርስቶስ ስም ስምህ ይቃወመው። እነሆ ይህንን ስም ብትቃወም ለአንተ ይብስብሃል ተብሎ እንደተጻፈ በአንተ ላይ መመከታችንን፣ መደገፋችንን፣ መታመናችንን የሚቃወም በጌታ በኢየሱስ ክርስቶስ ስም ተቃወምነው። የተሰበረ ይሁን። አቅሙ ይሰበር፣ ኃይሉ ይሰበር። የሚናገርበት አንደበት የተዘጋ ይሁን። በእኛ ላይ የሚሳለቁ አንደበቶች በኢየሱስ ስም የተዘጉ ይሁኑ። በእኛ ላይ የሚያሽካኩ መናፍስቶች በኢየሱስ ስም አንደበታቸው የተዘጋ ይሁን። ኃይለኞች ይፈሩ፣ አቅም ያላቸው የሚመስሉ በኢየሱስ ክርስቶስ ስም ይጎስቁሉ። የእግዚአብሔር ሕዝብ ግን ይበርታ። የእግዚአብሔር ሕዝብ ግን በእግዚአብሔር ብርሃን ከፍ ከፍ ይበል። በእግዚአብሔር ብርሃን ይመጻደቅ። በእግዚአብሔር ብርሃን ተስፋው በውስጡ ይሞላ። የእግዚአብሔር ስም በውስጡ የተሸከመ ይህ የእግዚአብሔር ሕዝብ፣ በእግዚአብሔር ስም የተጠራ ይህ የእግዚአብሔር ሕዝብ፣ የክርስቶስ ደም የፈሰሰለት ይህ የእግዚአብሔር ሕዝብ፣ ለክርስቶስ ሙሽራ የሆነ ይህ የእግዚአብሔር ሕዝብ፣ እነሆ ለእግዚአብሔር ቀን የተጠበቀ ይህ የእግዚአብሔር ሕዝብ፣ እነሆ ወደ በጉ እራት የተጠራ ጥሪ የደረሰው ይህ የእግዚአብሔር ሕዝብ በአንተ ላይ እንዲጓደድ፣ በአንተ ተስፋ ላይ እንዲመካ በኢየሱስ ክርስቶስ ስም ጸለይኩ። ጌታ ሆይ፣ አንደበቱ በምስጋና ይሞላ፣ መንፈሱ በደስታ ይሞላ፣ በእግዚአብሔር ሰላም ልቡ የተሞላ ይሁን። ስምህ የተባረከ ይሁን ጌታ ሆይ። ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን። ከሕዝብ ጋር ያለ ጌታ ተመስገን። ሳምንታችንን በዚህ የተሞላ ይሁን። በዚህ ሳምንት ውስጥ ጌታ ሆይ፣ እንደ ቤተ ክርስቲያን በፊትህ በጾምና በጸሎት ስንቀርብ ጌታ ሆይ፣ የምንጾምበት፣ ፊትህን የምንፈልግበት፣ ወደ አንተ የምንቀርብበት ጸጋ ይሰጠን። ከአንተ ደግሞ በየቀኑ በዚህ ስፍራ ስንሰበሰብ ጌታ ሆይ፣ የአንተ ድምፅ በኢየሱስ ክርስቶስ ስም ይምጣልን። መለኮታዊ ድምፅህ፣ የሚያጸናው የሚደግፈው ድምፅህ በኢየሱስ ክርስቶስ ስም ይምጣልን። ለሕዝብ የአንተ ጸጋ ይሰጠው። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ሃሌሉያ። እዚሁ በጸሎት ውስጥ እንዳለን ለወንድማችን ለጋሻ ማረ እንጸልይለታለን። ጋሻ ማረ እናቱን ተረድቷል፣ ግን ጌታ ረድቶት ዛሬ በመካከላችን ቆሟል። እኛ ወደ እሱ እንዳንሄድ እሱ ወደ እኛ መጥቷል። ያው የእናት ሐዘን ልብ እንደሚሰብር እንደሚያሳዝን ሁላችንም እናውቃለን። እግዚአብሔር ረድቶት ቢቆምም አሁንም ጸጋ ይብዛለት። በቁስል ላይ የሚፈስ በብሉይ ኪዳን የገለአድ ዘይት ይሉታል። እንደዛ የነፍስን ስብራት የሚጠግን የመንፈስ ቅዱስ ዘይት በሱ ውስጥ ይፍሰስ። አባት ሆይ እንለምንሃለን። የአንተ የመንፈስ ቅዱስ ዘይት በልቡ፣ በነፍሱ፣ በመንፈሱ ይፍሰስ። አንተ አበርትተኸው በመካከላችን አቁመኸዋል። ጌታ ሆይ አሁንም አንተ አቁመው። የአንተ ጸጋ፣ ዛሬ የሰማነው የአንተ ጸጋ በኢየሱስ ክርስቶስ ስም ይለቀቅለት። ጌታ ሆይ፣ ጠላት የተለያዩ ድምፆችን በሐዘን ውስጥ እንደሚያመጣ እናውቃለን። ብዙ ጥያቄዎች፣ ብዙ ለምኖች፣ ብዙ እንዴቶች፣ ለብዙ ነገሮች እንደዚህ ቢሆን እንደዛ ቢሆን የሚሉ የጠላት ድምፆች ሲመጡ በኢየሱስ ክርስቶስ ስም እምቢ የሚልበት ጸጋ ይሰጠው። የጠላት ድምፆች ሁሉ በስምህ ሥልጣን የተዘጉ ይሁኑ። አበርታው ጌታ ሆይ። በኢየሱስ ክርስቶስ ስም ለቤተሰቡ በቅርብ በሩቅ ላሉ ሁሉ ለመጽናናት ምክንያት አድርገው። መዝሙርን በልቡና በመንፈሱ አንተ ሙላው። በዚህ ሐዘን ውስጥ ወደ አንተ ብቻ ቀና ብሎ ማየት የሚችልበት የተለየ ጸጋ በኢየሱስ ክርስቶስ ስም ይሰጠው። ክብር ለአንተ ይሁን። እናመሰግንሃለን። በምድራችንም በተለያየ ቦታ ላሉት በዚህ ሐዘን ለተጎዱ ሁሉ የአንተ ጸጋ ይብዛላቸው። ጌታ ሆይ፣ በዚህ ማለዳ ሰብስበህ ስላስተማርከን፣ ስለተናገርከን፣ መንፈስህ በመካከላችን ስላነበረ እንባርክሃለን። በሳምንቱ ሁሉ እንደዚህ ጸጋ ይሸከመን። ክብር ሁሉ ተጠቅልሎ ለአንተ ብቻ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋናም ለዘለዓለሙ አሜን።
እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። የእግዚአብሔር ጸጋ በሕይወታችሁ ይገለጥ። የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር በጎነትና በረከት ሕይወታችሁን፣ ትዳራችሁን፣ ልጆቻችሁን፣ ቤታችሁን ይሙላ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም